السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
የሰዎችን ስም አንስቶ ማጋለጥ እንዴት ነው? እንዴት ይታያል? የሰዎችን ስም አንስቶ ማጋለጥ ያው ዳዒዎች፣ አህሉል ዒልም፣ እውቀት ላይ ያሉ ሰዎች፣ እውቀት ያላቸው ሰዎች ከመረጃ አንጻር ሰዎቹን አንስቶ መናገር ያለ ነው። ይሄ ያለ ነው። ጥፋት ከሆነ እኛ ጥፋተኛን ስናነሳ አሁን በጣም ይገርማቸዋል። ያሲን ኑሩን ለምን ታነሳላችሁ? አቡበክርን ለምን ታነሳላችሁ? አህመዲን ጀበል ምን ያድርጋችሁ? ዶክተር ጄላኒ ምን አጠፋ? አሁን ይሄንን ያነሱታል። እኛ እኮ አንድ ነገር አለ። እኛ ላይ ከመናገራችሁ በፊት ያጠፉትን ጥፋት ከቻላችሁ እስኪ እናንተ ምከሯቸው፣ እስኪ ምከሯቸው፣ እስኪ እናንተ ንገሯቸው። በቃ እኛን ተውትና እስኪ ንገሩ እናንተ እውነት እንደ ጎበዝ ከሆናችሁ። ኢየሱስ ፍቅር ያስተማረ አምላክ ነው እንግዲህ ብሎ የተናገረበት አለ። ነቢም ቢመጡ ሙሳም ቢመጡ ዒሳም ቢመጡ እንደዛ አይነት ነፃነት አናገኝም ብሎ ያለው ማን ነው? አደም ካሚል። እስኪ አደም ካሚል ሲነሳ ከሚያንቀጠቅጠ ለአላህ አንተዬ ለሰው ሐቅ ከምትጮህ ለአላህ ሐቅ ለምንድን ነው የማይጎረብጥህ? ነቢም ቢመጡ ሙሳም ቢመጡ ዒሳም ቢመጡ እንደዛ አይነት ክብር እንደዛ አይነት ነፃነት አናገኝም ብሎ ሲናገር እንዴት ሙሳን እንዴት አላለህ እንዴት አትልም? ሙሐመድ ላይ እንዴት ትዳፈራለህ? ለምን አትለው? እኔ ስጮህ ለምንድን ነው የሚጮኸው? ለምን እንዴት ትላለህ ብዬ ስቆጣ ለምን ሸዎቹን ታነሳለህ? ኧረ ተው፣ ኧረ አላህን ፍራ፣ ኧረ ተቂላህ፣ ለአላህ ቁም እንጂ ከአላህ ዲን ላይ ተከላከል እንጂ እኔን ተውና የአላህ ሌላ እኮ አላልንም። ይወገዱ፣ ይጥፉ፣ ይቃጠሉ፣ ይገረፉ፣ ይታሰሩ አላልንም እኮ። ጥፋት አለባቸው፣ ጥፋታቸው ይልቀቅ ነው እያልን ያለ ነው። አዩሃ الإخوة ኧረ انتبهوا ተረዱ፣ ሌላ ነገር አይደለም እያልን ያለ ነው። ለምን ትልቅ ጦርነት በኒኩለር የመጣ ጦርነት ታስመስሉታላችሁ? አይደለም ግን አላህን ፍራ፣ ለአላህ ቁም፣ ለአላህ ዲን ተቆርቆር፣ ለአላህ ዲን ተቆርቆር። ይሄ ነው እያልን ያለ ነው። ዲሞክራሲ ዒባዳ ነው ብሎ ያሲን ኑሩ ተናገረ። ይሄው ስም አንስቼ ተናገርኩ። ዲሞክራሲ ዒባዳ ነው አለ። ዒባዳ አይደለም እባካችሁ፣ ዒባዳ አይደለም ዲሞክራሲ። ዲሞክራሲ እንዴት ነው ዒባዳ የሚሆነው? كتاب الله بين أيدينا وسنة رسول الله صلى الله عليه وسلم بين أيدينا። ነቢዩ عليه الصلاة والسلام تركت لكم أمرين፣ ሁለት ነገር ትቼላችሁ ሞትኳል። لن تضلوا ما إن تمسكتم بهما፣ ሁለቱም ሙጭጭ አድርጋችሁ እስከያዛችሁ ድረስ አትጠሙም አሉ። كتاب الله وسنتي፣ ኪታብ ቁርአንንና የነቢዩን ሱና። ይሄን እያሉ ፖለቲካ ዒባዳ ነው እያሉ ሊያዘምቱት ይሄ ወጣት ሊወስዱ ከቁርአን ሊያጋጩ ታው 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 እያልኩ ነው። ለዚህ ነው ስም ማንሳት ይቻላል ወይ? አዎ። ፋጢማ ብንቱ ቀይስ رضي الله تعالى عنها ነቢይ عليه الصلاة والسلام ዘንድ መጣችና يا رسول الله አለቻቸው፣ خطبني معاوية፣ ሙዓዊያ አጭቶኛል፣ እንዴት ነው ላግባው እንዳለቻቸው፣ قال لا አታግቢው፣ فإنه صعلوك ድሃ ነው አንቺነትሽ ጋር አይሄድልሽም አሏት ነቢይ عليه الصلاة والسلام። ሁለተኛ አይ خطبني أبو جهم፣ አቡልጀህም አጭቶኛል፣ እሱንሳ እንዴት ነው ላግባው ወይ አለቻቸው። قال لا አታግቢው አቡልጀህምንም፣ ለምን? فإنه ضراب للنساء وفي رواية لا يضع عصاه عن عاتقه፣ ከትከሻው ላይ ዘንጉን አያወርድም። አንደኛ ምን ይላሉ أهل العلم፣ እንደው እንደዚህ ዘንጉን ላይ አድርጎ ሲዞር ነው የሚውለው፣ ዘዋሪ ነው ማለት ነው። አይ وفي رواية فإنه ضراب للنساء ስለተባለ ይሄንኛው ይገልጸዋል። ሴት ተደባዳቢ ነው አሉ። አለ እንደዛ የለም። እሷ ናት የጠየቀቻቸው። አዎ ታዲያ ስም አታንሺ ለምን አላሉ ነብዩ عليه الصلاة والسلام? የጠየቀቻቸው ስለምንድን ነው? ስለ ኑሮ። ስለ ኑሮ የሰው ስም ተጠርቶላቸው ሐሜትን የከለከሉት ነብይ፣ ሐሜት አደጋ ነው ያሉት ነብይ ስም ሲጠራላቸው ስም አታንሺ ሳይሉ ማንነቱ ባህሪውን ሴት ደብዳቤ ነው ይመታልና አታግቢው ሲሉ ነብዩ عليه الصلاة والسلام ጥንቁቁ ነቢይ ለምን ተናገሩ? ለምን ይህንን አወሩ? ለማስጠንቀቅ። ከትዳር እያስጠነቀቁ እኔ እንዴት ከዲን አላስጠነቀቀህም አንተዬ? ነብዩ ትዳር ላይ መጥፎ ሰው ወይንም ችግር ያለበት ሰው የማይሆናት ሰው እንዳታገባ እያስጠነቀቁ እነዚህ ሰሃቢዎች እኮ መጥፎ አይደሉም። ሙዓዊያ እኮ ነው፣ አቡልጀህም እኮ ነው። لهما فضلهما ታላቅ ደረጃ አላቸው ከነቢይ عليه الصلاة والسلام ጋር ዒባዳ አላቸው፣ ሶህባነት አላቸው። مع ذلك ነቢይ عليه الصلاة والسلام ታያው ታዲያ እዚህ ሶሃብይ ላይ ስም ተነስቶ እየተነገረ ታው እያሉ ነቢይ عليه الصلاة والسلام እየመከሩ እንዴት ነው ዲን ያበላሽ ላይ ማንናገረው? ሸሁ መረጃ እኮ አለ። ይሄው ሐዲስ እኮ ነገርኩ፣ ሐዲስ ነገርኩ። ስለዚህ ስም አንስተህ ማስጠንቀቅ ትችላለህ። ባይሆን ይሄ ጎባጣ፣ ይሄ ወፍራም፣ ግብዳ፣ ቦርጫም እያልክ አትናገር። እንደዛ እንዳትል። ይሄ የግል ህይወት ነው። ግል ህይወት ላይ ሳትገባ ዲናዊ የሆነውን መጥነን የምንናገረው አለ። ይህንን በደንብ ማስተካከል ያለብን ነው። والله أعلم።